ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
ሰብለ ኪሮስ እባላለሁ። የመጣሁት ከሰሜን ጎንደር ነው። ማለት አመጣጤ በህዳር ወር አካባቢ ለ4 ወር የቆየ የኩላሊት በሽታ ነበረኝብኝ፣ ኢንፌክሽን ማለት ነው። እና ሁል ጊዜ በቃ እንትን ምርመራ ምናምን ባደረኩ ጊዜ አረ በጣም አሞሻል፣ ምንድን ነው ምናምን፣ አትድኝም እኮ፣ የእግር ጉዞ አትሂጅ ምናምን ሲሉኝ በቃ ተስፋ ቆርጥ ነበረ። ያለ ውሃ መንቀሳቀስ አልችልም ምናምንና እግሬ ያብጣል፣ በጣም ያብጥብኛል። ከዛ ብጥብጥ ነበረኝ አካባቢ እና ዝም ብዬ ወጣሁ። በቦርሳ ብርን ልብስ እንደያዝኩኝ ብር አልነበረኝም። በቃ አስተማሪ ነኝ፣ በእግር ጉዞ ሄዳለሁ ገጠር። ከዛ በኋላ ጎንደር ስመጣ በቃ ተስፋ አስቆረጡኝ እኮ ዶክተሮች፣ ያለ ውሃ ትንቀሳቀሽ ምናምን ምናምን ሲሉኝ በቃ ወደ ባህር ዳር ልመጣ ብዬ 1000 ብር ነበረኝና አዲስ አበባን በህይወት ያልወደውም፣ ለመኖርም ሆነ ለምንም ተመኝቼው አላውቅም ነበረና 500 ብር ባስ ትኬት ቆርጬ መጣሁ። ምንም ነገር አላማው አልነበረኝም እና ከዚህ መጥቼ አጋጣሚ ስራ ወዲያው ተቀጠርኩኝ። ልብስ አልያዝኩም፣ ባዶዬን ነው የመጣሁት። ከዛ የባሌ ጓደኛው ነበረ ዩኒቨርሲቲ አብሮት የተማረው፣ ከእሱ ጋር ቆየሁ። ማለት ተመለሽ ምናምን ሲሉኝ በቃ አልመለስም፣ ጌታ ሆይ ከዚህ በኋላ አትመልሰኝ ያልኩ። አባይ በረሃ ያነባሁትን እንባ ውሃ በሉት ውሃ ተኝቼ ማለት ነው። በጣም አለቀስኩኝና መጣሁ። ብዙ ጊዜ ቆየሁ ከዚህ። ጌታን ባሌ ከመጣ በኋላ በቃ ብዙ ጊዜ ስቃይ ነበር። ያለ ውሃ መቆም አልችልም። ትንሽ ጊዜ እንኳን ከቆየሁ ይሄን ይወጥረኛል ምናምንና መቆም አልቻልኩም። ከዛ ስራ ቦታ ያመኛል። 2 ሊትር ውሃ እንኳን በአንድ ቀን ውስጥ አልጨርስም ማለት አይበቃኝም። በጣም እጠጣለሁ። ከዛ በኋላ ልክ እዚህ ቤት ማለት ባሌ መጥቶ ጌታን አግኝቶ back አድርጎ በጣም ብዙ ተሰቃይተናል። እሱን ትቼ ነው የመጣሁት። እዚህ መጥቶ አግኝቶ ነይ እንሂድ እባክሽ ምናምን ሲለኝ እኔ ልጨፍር አልሄድም እባክህ እዛ ምናምን ብየዋለሁ። ማለት አዎ በጣም ብዙ ጊዜ እኔ ጭፈራ ቤት አልሄድም እባክህ፣ ምንድን ነው የጴንጤ የሚዘለው ምናምን ብዬው፣ ግን መዝሙሩን አዳምጣለሁ። ድንጋዩ ልብ የሚለውን የዳንኤል አምደ ሚካኤልን አዳምጣለሁ። ቢሮ ሁኜ በላፕቶፕ አዳምጣለሁ።
ምን የሚለው ነው የምታዳምጪው?
ድንጋዩ ልብ የሚለውን። ከዛ በኋላ በቃ መጥቼ ልክ ኦርቶዶክስ ነበርኩኝ። እኛ አካባቢ ክርስቲያን በጣም ነው የሚሰቃየው፣ አይወዱም። በቃ ምንም የለም፣ ጌታ የለም እዛ አካባቢ። ለዛ ነው የሚሰቃዩት በጦርነት። እኔ ጌታ ረድቶኝ እዛ አካባቢ ተቀመጥኩኝና እንዳትወጣ ብሎ ባሌ ይመላለሳል እዚህ፣ በቃ እንዳትወጣ ምናምን እያለ ፈርቶ።
ከዛ በፊት በቴሌቪዥን አላየሽንም?
ማለት አያለው። አንድ ቀን አይታየኝና እየደጋገመ እንዴ ሰውዬ ምንድን ነው በጣም ታስተምራለክ ምናምን እና ስለ ዘይት ስለ ቅባቱ ማለት ነው። እና ከጎተራዋ ዱቄት ከማሰሮዋ ዘይት አልጠፋ ምናምን ስትል በጣም መሰጥከኝ ምናምን እና ከዛ እዛ ጋር ተቀምጬ ልክ ማምለክ አልቻልኩም። በጣም ኩላሊቴን አመመኝ፣ በጣም አመመኝ። እንዴት ልቁም? በቃ መዝሙራችሁ መሰጠኝ። ያኔ ይድነቃቸው ነበር እንትን እያዘመረ የነበረው። እዛ ጋር ቁጭ ብዬ መቆም አልቻልኩም። በቃ ይሄ እንደ ወጠረኝ። እንዲህ ምንድን ነው ይሄ ነገር ምናምን ብዬ ወጣሁ። ወጥቼ ልክ ደም ነው የሸናሁት። ማለት የነበረብኝ ኩላሊት በቃ የት እንደሄደ አላውቅም። ከዛ በኋላ ምንም አሞኝ አያውቅም። ጌታ ይባረክ፣ ስሙ ይባረክ ጌታ፣ ሃሌሉያ። ከዛ ምንድን ነው የሆነው?
ቻላጋያስ ሺባጋቶስ።
አሜን። ኢየሱስ ጌታ ነው።
አይ
በእኔ ላይ የሰራውን ታምራት በእናንተ ላይ ይሰራል። ሃሌሉያ፣ አሜን ነው።
አሜን።
አሜን። እንዴ
እንዴ
ሰዎች ማለት ነው ከኩላሊት የተነሳ ውሃ ሳልጠጣ ስቆይ ምናምን እንዴ ምንድን ነው አንቺ፣ እኔ ሽንት ቤት እኮ ቶሎ ቶሎ መሄድ አልወድም በቃ ማለት ልጅ ምንድን ነው ምናምን ይሉኛል ቢሮ ማለት ነው። ከዛ በቃ ኩላሊቴን ተሻለኝና ከኩላሊቴ የተነሳ የሚገርማችሁ እግሬ ይወላልቃል። በቃ እንዴ አንቺ አሮጌ ቻይና ነው እንዴ የሰራሽ ምናምን ይሉኛል። እንዴ የእውነት ብዬ በጣም ነው የሚያመኝ። እንዴ ይሄ በቃ ተኝቼ እንኳን ትራስ በመሀል አስገብቼ የምተኛበት ቀን ነበር።
ከዛ ጌታን መች ተቀበልሽ? እዚህ መተሽ?
ጌታን ሰኔ 19 ተቀበልኩት።
እዚህ?
እንዴ እኔ እሱ ይቀበለኝ እንጂ እያልኩ የነበረ ሴትዮ በቃ እኔማ ጌታ በውስጤ ገባ። ሃሌሉያ ኢየሱስ። ከዛ
አተ ጭብጨባ የለም እንዴ ታዲያ?
ከዛ ምንድን ነው የሆነው?
ድሮ ምንድን ነበር የምትይው?
እንዴ እሱ ይቀበለኝ እንጂ ምን ጌታ ያለ አይመስለኝም። የእውነት በጣም የማቃልለው ጫት ቅም ነበር። እኔ ጫት ስሙም እንደሚባል አላውቅም፣ ግን ኮሌጅ እያለሁ ጓደኞች ያስቃሙኝ። የዛሬ ሳምንት ታስታውሱ ከሆነ አንድ ዘንዶ ቀበርን እዚሁ JPS ማለት ነው ቀበርን። በቃ የእውነት በጣም ትልቅ እና ከዛ።
አላየህም። አንተ ስታይ ወጋኛ። ሃሌሉያ።
ኢየሱስ ጌታ ነው።
ከዛ ምንድን ነው የሆነው መሰላችሁ? ባሌ ሄዶ እያለ በጣም ተዋጋኝ። ቀኑን እቆጥር ነበር፣ ወሩን እቆጥር ነበር። የዋልኩትን ሁኔታዬን በአጀንዳ እየጻፍኩ በጣም ይናፍቀኝ ነበር። ከዛ ቤተሰብ አልፈቀዱልንም፣ እኛ ተጋባን ምናምን። ፍቅር ከባድ ነው እንግዲህ ቤተሰብ አስበው፣ የጌታን ፍቅር ሳላቅ የሰውን ፍቅር ግን አወቅኩ። ከዛ በቃ እንዳትመጣብኝ እንደዚህ ብዬ የምናፍቀውን ሰውዬ ምን አደረኩ መሰላችሁ? ስልኩን black list አስገባሁት። የእውነት በጣም ሲዋጋኝ ማለት ነው። ከዛ ምን ይለኛል መሰለህ፣ እኔ በጣም ብዙ ሲቃይ ያሳልፈናል። ከጌታ ውጭ ከሆናችሁ በጣም ብዙ መንገድ ትጓዛላችሁ። መቃብር ከፊታችሁ ያስቀምጥላችኋል ጠላት። ግን ጌታ ካለበት ሃሌሉያ፣ እኔን የመረጠኝ የት ነው? ከጉድጓዱ አወጣኝ። ሃሌሉያ! ከጉድጓዱ፣ ከምድረ በዳው፣ ከጠንቋዩ ነው ያወጣኝ። የኔ ጌታ እናንተን ያገኛችሁ፣ እናንተን ያገኛችሁ። ከዛ ምን ይለኛል? ሌሊት ትታቀፍ ነበር። እንዴ ማን እንደሆነ አላውቀውም እኮ። ጌታ ምስክሬ ነው፣ አላውቀውም። ግን ሲስ ማለት ባሌ ሲስ ነው፣ ሲሳይ ይባላል። እና ሲስ ምንድን ነው መጥቶ ነበር እንዴ ምናምን ላሉ ሌሊት ትታቀፋለሁ፣ ግን ማን እንደሆነ አላውቀውም። ማን እንደሆነ አላውቀውም። ጌታ ምስክሬ። ሌሊት የሆነ ታሪክ ሰምቼ ሰቆጣ ማለት ዋግምራ ሰቆጣ ነበር የተማርኩት ኮሌጅ። የሆነች ልጅ በቃ አንዲት ልጅ እኮ እንደዚህ አርግዛ ምናምን ከሰይጣን ምናምን ትለኛለች። እሱ ነው ትዝ የሚለኝ ጠዋት ስነሳ፣ እንዴ አንቺ እኮ ምን ባልሽ የለም ግን ብታረግዥ ይለኛል መንፈሴ። ጌታ ምስክሬ ነው። እኔ ምንም በቃ ይጨንቀኛል፣ አለቅሳለሁ፣ ብቻዬን አወራለሁ። እድሜ ለማስክ ብቻዬን እያወራሁ ማለት ነው። ማስክ አድርጌ ግን ብቻዬን አወራለሁ። ጌታ ምስክሬ። አሁን ግን በቃ ዘንዶውን ማለት በቃ እኔ ምንም አላስታውስም።
ያቅፍሻል መጥቶ።
ገዛ ደንግጬ ስነሳ እኔ ሰው ጋር ደግሞ መግባባት ምናምን አልወድም እና በቃ ትንሽ አይን አፋር ነገር ነኝ ብዬ ነው የማስበው ራሴ።
አንቺ
በቃ ራሴን እንደዚሁ ነው የማስበው። ጌታ ይባረክ።
አሜን።
ከዛ በቃ እኔ ጠዋት ላይ ግን ያስፈራራኛል መንፈስ ማለት አንቺ እንደዚህ ብታረግዥስ ምናምን ይለኛል። እንዴ ከማን አባ ነው ማረግዘው ጠዋት?
ኢየሱስ ያድናል።
አሜን።
ከዛ አሁን ይመጣል። አሁንስ
የለም እንዴ ሌሊት ራሱ ከዛ ሲስ ከመጣ በኋላ ማለት ባሌ ከመጣ በኋላ ተጣላን፣ ሌላ ቤት ሆነ። በቃ ተቀየርኩበት፣ ሰይጣን ነው የሆንኩበት እኔ ራሱ። ከዛ ልክ እሱ ጌታን ተቀብሎ ይጸልይልኛል። ዘንዶዬን የዛሬ የሳምንት በቃ ገድለ ነው ትልቅ ዘንዶ ነው የምር። አንተ እርገጡት ስትል እኔ ፈራ ነበር፣ ግን ከገደልነው በኋላ ቅድም እንጭቅ አድርጌ ነው የገደልኩት። የእውነት እያየሁት ማለት ነው። ጌታ ምስክሬ እንጭቅ አድርጌ በእግሬ ማለት አዎ፣ በሌላ ጫማ።
ምን አድርገሽ ነው የገደልሽው? እንጭቅ አደረግሽው? አጃ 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 አንዴ እንጭቅ አድርገው እስኪ አጋታስ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥተዋል። አጋፋ ዲያሳ አንበሳና ዘንዶውን ትረግጣለህ ይላል። ኦዶዳካራሳ ኒጋታሳ ካቦቫ ኧረ መንፈስ አለ ዛሬ እንጭቅ።
ሌላ ጫማ እኔ ያልኩት በሌላ ጫማ አልረግጥህም አልኩት። የዛሬ ሳምንት ይህን ጫማ ነበር ለብሼ የመጣሁት። አልረግጥህም በሌላ ጫማ ያሰቃየኸኝ በዚህ ጫማ ነው የምረግጥህ ብዬ ረገጥኩት። ሃሌሉያ! አንድም አልቀረም፣ ነፍሱን አላተረፍኩለትም። በቃ ምንም ነገር እኛ ቤተሰባችንን ራሱ በጠንቋይ ነው የሚያስበው። እኔ ቤተሰቤ ማለት
አንቺም ጠንቋይ ጋር ትሄጂ ነበር? ጌታ ረዳሽ። ቤተሰቦችስ?
ቤተሰቦች ያው እኛ የተወለድነው ራሱ በጠንቋይ እንደሆነ ነው የሚታሰበው። ለምን እናቴ ይሞትባት ነበር ልጅ ምናምንና ከጠንቋዩ ከሄዱ በኋላ ወለደች። ሰይጣን ያመሳስልብሃል ዝም ብሎ ማለት ነው። የእውነት እኔ በቃ ምንም ሽንቴ ደም ሆነብኝና ከዛ በኋላ አሞኝ አያውቅም። ጌታ ይባረክ። አሁንም 1 ሊትር ውሃ እንኳን በቀን አልጠጣም። ለምን በቃ እኔ ድኛለሁ። Normally ሲያስፈልገኝ እንደ ሰው ነው የምጠጣው።
እንደ ሰው እንደ normal።
ማለት እንደ ሰው እንደ normal።
ድሮ ስንት ሊትር ጠጪ ነበር?
ድሮ ከ4 ሊትር በቃ በላይ፣ ከ4 ሊትር በላይ አልንቀሳቀስማ።
አሁን ህመሙ የለም።
እንዴ የምን ህመም የለም።
ኢየሱስ ጌታ ነው።
አሜን።
ይሄ ለሊት ለሊት የሚመጣውም የለም።
የለም።
ከሲስ ጋር ፍቅር ናችሁ።
አዎ። ምን አለኝ መሰለክ፣ እኔ ጌታን ዘፈን ያለ መሆኑን ያወቅኩት እንደመጣ ቃል ወጣለትና engineering ነው። ከዛ ቃል ወጥቶለት ምናምን ስራ ተቀጠረ። እኔ ስመጣ ቀን እዚሁ ማለት ነው።
እኮ መስክሮልናል እኮ ባለቤት።
አዎ እሱ ነው በቃ። ከዛ
ኢንጂነር ሆኖ ግን ስራ አጥቶ ቀን ስራ እስከሚሰራ ድረስ።
Construction ነበረና ሱቅ ልንከፍት ምናምን ነው የነበረው። ብር አሪፍ ብር ነበረን። የኔ አባትም ሊጨምርልን ነበር፣ ግን ጌታ የሌለበት ቤቴ ንቅል ነው የሚያደርግህ። ንቅል የመጨረሻ የእውነት 500 ብር ይዤ ነው አዲስ አበባ የገባሁት።
አሁን ልባርክሽ፣ ቤተሰቦችሽን ውረሽ።
አሜን። ጸሎቴ ነው። ሃሌሉያ።
ዘሮችሽ ሁሉ በኢየሱስ ክርስቶስ ስም ወደ ጌታ ይሳቡ።
አሜን አሜን።
በጣም ነው የምወድሽ። ተባረኪ።
አሜን።
እንወድሻለን።
እኔም እወድሃለሁ። አሜን።
ዝምታ በኔ መቼ ያምርብኛል።
የእግዚአብሔር ስም ይባረክ። ክብር ለኢየሱስ ይሁን። በማይገባበት መንገድ ትገባላችሁ። ለእኔ የወጣልኝ ቃል ይሄ ነበረ። በማይታመን መንገድ ትገባላችሁ ሚል። ኢየሱስ ጌታ ነው። ስሜ ተመስገን ደግነት ይባላል። የሆነልኝ ስራ አልነበረኝም በሰዓቱ፣ ከዛሬ 3 ወር ከምናምን በፊት ስራ አልነበረኝም። እኔ የገባሁት በተአምራት ነው፣ በወጣው ቃል እንጂ ዶክሜንቴ አያስገባኝም ነበረ ቦታውን። ኢየሱስ ጌታ ነው። ሰኞ ማታ ነበረ። ልክ ከዛ በኋላ prophet ወጣና ልናገር አለ። በማይታመን መንገድ በማይገባበት መንገድ ትገባላችሁ አለ። ኢየሱስ ጌታ ነው። ማክሰኞ interview ተደረግኩኝ። ዶክሜንቴ ያው የስራ ልምድ ከ4 ዓመት በላይ ነው የምለው። እኔ የስራ ልምድ የለኝም። ዝም ብዬ CV ን አስገባሁኝ። የስራ ልምዴን አላዩትም። ዶክሜንቴን check አላደረጉም። Interview አደረጉኝ። ሮብ ስራ ጀመርኩ ማለት ነው።
ክብር ለጌታ ይሁን።
እሱ ብቻ አይደለም የሚገርመው፣ ከኔ ጋር የሚሰሩ አብሮኝ የተቀጠሩ 10 ልጆች አሉ። እኔ 11ኛ ነኝ። 10ሩም ዶክሜንታቸው በደንብ ተፈትሾ የስራ ልምዳቸው ታይቶ ሙሉ በቃ document አስገብቶ ነው፣ medical ሁሉ አስገብቶ ነው የገቡት። እኔ ምንም አልተጠየቅኩም። ቀጥ ብዬ ነው የገባሁት። ኢየሱስ ጌታ ነው። የሽያጭ አማካሪ ሆኜ ነው የምሰራው። ክብር ለጌታ ይሁን።
አሜን።
ሁለተኛው ደግሞ father ን ግራ እግሩን ያመው ነበረ። ማለት ለ3 ለ4 ወር በጣም በቃ ማንቀሳቀስ አይችልም። ከዚህ በታች በቃ እግሩ አይሰራም። ሲነካ ያብዳል በቃ ማለት ይቻላል። ትልቅ እንዲህ comfort ተደርጎለት ነው የሚቀመጠው። ብርድ ሲነካው፣ ሙቀት ሲነካው፣ ሙቀትም አይወድም፣ ብርድም አይወድም። አይንቀሳቀስም ሁላ፣ እንዲህ አይታጠፍም። ሲተኛ ሰው ነው የሚያንቀሳቅሰው። አንዴ ከተኛበት ማንቀሳቀስ ከባድ ነው። ቤት ሁላ ነው ነበረ የምጸዳደው እና እዚች ጋር ቁጭ ብዬ ነበር የፋሲካ ፕሮግራም time ላይ እያወጅክ ከቤተሰቦቻችሁ ላይ የበሽታን መንፈስ ነቀልኩ የሚል ቃል ተናገርክ። እኔ እሷን ብቻ ነው ያዝኩት ትዝ የሚለኝ ከዛን ቀን፣ አሜን። ምክንያቱም ጸሎቴ ነበረ father እንዲድን፣ አሜን ብዬ ሄድኩኝ። አሁን ስራውንም ይሰራል። በጣም ደህና ነው።
ክብር ለኢየሱስ ይሁን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እኔ እዚህ ቤት የተደረገልኝ እጅግ ብዙ ነው። ማለት እዚህ ከመጣሁ በኋላ የሆነልኝ በጣም ብዙ ነው። ልናገር ብል ያው ዛሬ ቀን ሙሉ አይበቃም።
አብረቀረክ እኮ። ክብር ለኢየሱስ ይሁን።
አሜን። በጣም ወዳለሁ።
እኔም እወድሃለሁ።
ተባረኩ።
ተባረክልኝ። ከፍ በል።
ዝምታ በኔ መቼ ያምርብኛል።
ግን እዚህ ቤት መንፈሳዊ ህይወት መምጣት ፈልግ ነበረና ቻናል ሲቀየር ወይም ደግሞ የ frequency ዎች ሲቀየሩ አጋጣሚ ይሄን church አየው። የሚደረገው ነገር ከኔ ውስጥ ጋር የሚግባባ ሆኖ ታየኝ። የት ነው ብዬ አድራሻውን ቦሌ፣ ከዛ መጣው። ልክ መጥቼ ከመጣው በኋላ ያየሁት ነገር ምን ብዬ ልነግራችሁ አልችልም። እኔ እንግዲህ እግዚአብሔር ምስክሬ ነው። ክብር ለእግዚአብሔር ይሁን። ትልቅ ክብር ነው እዚህ ቤት ያለው፣ ትልቅ ክብር ለእኛ ማናውቀው፣ መንፈሳዊ አይናችን ተገልጦ ካልሆነ በስተቀር ማናውቀው ትልቅ ወፍራም ቅባት ክብር ያለበት ቤት ነው ይሄ። እኔ ለዚህ ምስክር ነኝ። የመጀመሪያ ቀን መጥቼ አይቼ ሄድኩኝ። ሰዎች በየቦታው ግንቦት 1ን ያከብራሉ። እኔ ግን ልጆቼን ይዤ እዚህ ነው የመጣሁት። ሁለት ልጆች አሉኝ፣ እግዚአብሔር ይመስገን። እና መጥቼ ተጸልዮልን ሄድኩኝ። ከዛ ሁሉ የሚበልጥ ህይወቴንና ልቤን ሲያደማ የነበረው ቤተሰብ ውስጥ ትልቅ ቋጠሮ አለ። ቤተሰቦቼ በተለይ ወላጅ አባቴ ጌታን አላመነም ወይም በጌታ አይደለም። የሆነ spirit አለ ከቤተሰብ የሚመጣ የነበረውና እኔ ልጅ ሆኜ ሳለው ያን ልምምድ ነበር ሲያለማምደኝ የነበረው። የቤተሰብ spirit አለ፣ የሚመለክ መንፈስ፣ የእሱ አገልጋይ እንዲሆን ይፈልግ ነበር። እኔ ግን ውስጤ ይቃወማል። መቼ ነው ከእንደዚህ አይነት ስርዓት የሚወጣው ጌታ ሆይ እያልኩኝ እግዚአብሔር በተአምራቱ አወጣኝ፣ ጊዜ አምጥቶ። ከዛም በኋላ መንፈሱ እነሱ ጋር ሆኖ እኔን ይዋጋኛል። ምንድን ነው የሚሆነው? ብጥብጥ ብሎ ይጣላሉ። እኔ ነኝ ማስታርቃቸው። አባት እንግዲህ አስቡ፣ አባቴ 80 ዓመት ቢሆን እኔ አባቴን ሳስታርቅ አስቡ። አባቴ ከእናቴ ጋር ሲጣሉ እሱም ለብቻ ለእኔ ይደውላል፣ እሷም ለእኔ ትደውላለች። ወንድሞቼ ይጮዋሉ። በቃ መከራዬን አየው። በቃ እድሜዬን በሙሉ በዛ ነገር ነው የጨረስኩት እና አንዳንዴ አለቅስ ነበር። አሁን እዚህ ቤት ከመጣሁ በኋላ የሆነውን ነው የምነግራችሁ። ተለያይተዋሉ። ጸቡ እንዳለ ሆኖ ቤት ውስጥ የተሰራው ምግብ አባቴ አይበላም። አብሮ አንድ ቤት አያድሩም። ሁለት ቤት አለ፣ ሌላ ቤት ነው የሚያድረው። ከዛ ይደውላል። አሁን የመጨረሻ ናና አለያይተህ ትሄዳለህ አሉ። እንዴት ነው እኔ እናንተን እኔ የምለየው ብዬ እግዚአብሔር ቤት መጮህ ጀመርኩ። እዚህ ቤት እመጣለሁ። የሚገርማችሁ ነገር ጠዋት ቢሮ የሚገባ ከሆነ፣ ዛሬ አርብ ከሆነ፣ የማይፈቀድልኝ ከሆነ ሌሊት መጥቼ በሩ ተከፍቶ እዚህ ጋር ተንበርክኬ እሄዳለሁ። እግዚአብሔር ግን ያያል። እውነት ምን ያክል እዚህ ቤት ያለው ነገር ስለታየኝ ነው ይሄን ማድረገው። ጠዋት መጥቼ ተንበርክኬ ጸልዬ ወደ ቢሮ እሄዳለሁ። Normal ሆኜ ቁርሴን ሳልበላ ወይም ደግሞ ፕሮግራሙ አልቆ ሰዎች ከወጡ በኋላ መንፈሱ እዚህ አካባቢ ያለው፣ እዚህ ቤት ያለው መንፈስ እንዲያገኘኝ ዝም ብዬ እዚህ በር ላይ መጥቼ እዛ ቆሜ ተመልሼ የሚሄድበት ጊዜ አለ። አንድም ቀን ቀርቼ አላውቅም። Anointing ዘይት ቅባቱን እግዚአብሔር ቃል ያለበትን ይዤ ወደ አገሬ ሄድኩኝ። ቤት ሄድኩና ገና ድሮ የሚመለክበት ቦታ ላይ ዘይቱን እየረጨው እዚህ ቦታ የተሰራውን የተደገመውን ሁሉ በነቢይ ሄኖክ አምላክ እሱ አፍ የወጣውን ቃል ይዤ ነው የሄድኩት። እዚህ መጥቼ ተጸልዮልኝ ነው ይዤ የሄድኩት። ዝም ብዬ አልሄድኩም። ይሄ ቤተሰቦቻችሁን ትወርሳላችሁ፣ የምትሄዱበት ሁሉ ይከናወንላችኋል ተብሎ ከፍተኛ የእግዚአብሔር ቃል ሲነገር ነበርና ይዤ ሄድኩኝ። ሰውንም ሳልጨብጥ ማንንም ሰላም ሳልል መሬቱን በሙሉ ዘይቱን እየረጨው ቤቱን በሙሉ የሚተኙበትን ለየብቻም ተለያይተው የሚተኙበትን ሁሉ ረጨው። ከዛ በኋላ እንዴት ናችሁ ቤተሰቦቼ ብዬ ሰላም አልኳቸው። አባቴ ቆጣ ብሎ ሰላም ብለኝ ልጄ እንኳን ደህና መጣ ብሎ ሰላም አለኝ። ከዛ በኋላ ብዙ ነገር ነው ያ ሁሉ እግዚአብሔር ረድቶኝ አንድ ወንድም አለኝ አገልጋይ፣ እሱ ጋር እሱን ጠርቼ ከእሱ ጋር ሆነን አስታረቅናቸው። ይኸው 2 ወር ከምናምን አልፏል። ፍቅራቸው ልክ ድሮ እኛን ከመውለዳቸው በፊት የነበረ ፍቅር ነው በመካከላቸው ያለው። ሰላም ነው የተፈጠረው። እዚህ ቤት የእግዚአብሔር ኃይል አለ። ሰዎች እንዳትሸወዱ፣ እኔ ምስክር ነኝ።
Father ስንት ዓመታቸው ነው?
Father አሁን ያው እድሜውን በትክክል እንትን ባይልም ወደ 78 80 ይሆናል።
80?
አዎ።
በ80 ዓመታቸው ነው ሊፋቱ የነበሩት።
አዎ፣ በ80 ናና አንድ መላ በለን በቃ እሱ እኔ ላይ ነው አይናቸውን የሚጥሉት፣ ና አስታርቅ። እግዚአብሔር ደግሞ ጸሎቴን ስለሚሰማ።
ቸር አይደል?
አሜን አሜን። እና
ልምታዋ እንደ ፍቺ መንፈስ ይመታ እባክህ።
አሜን።
ይሄን ቴሌቪዥን የሚያዩ ሰዎች ቤት ሁሉ እዚህ ቤት የፈሰሰ ፍቅር ይፍሰስ።
አሜን።
ቋንቋ የሚደበላልቅ ክፉ ይወጋ።
አሜን።
ይሁን አለ።
ሆነ።
እንኳን ጌታ ረዳ። ተባረክልኝ። ከፍ በል።
ዝምታ በኔ መቼ ያምርብኛል።
ጄፒኤስ ቲቪ በተከፈተ በመጀመሪያው ሳምንት ጌታ የሰጠን ፍሬ ነች። በመጀመሪያ በቲቪው የመጀመሪያ ሳምንት ነው እሷ ጌታን የተቀበለችው።
አዎ፣ እሱን ቪዲዮ አይታችሁ ከሆነ ጸጉሬ እንደዚህ ሆነ። ዛሬ የምታዩኝ ይሄ ፊልም ሲሰሩ ጥላሸት ነገር የሚቀቡት አለ። እንደዛ ነበር እዚህ ቤት ስመጣ። እና የእግዚአብሔር ሰው በጣም ነው የምወደው። አባቴ አባቴ ብያለሁ። እኔ አባቴ የለኝም፣ ጉዲፈቻ ነው ያደግኩት። ግን አንተ ለእኔ አባቴ ነህ። ለልጆቼም ዛሬ ውክልና ሲሰጥ ሙሉ ውክልና እና ግማሽ አለ አይደል? እኔ ግን ሙሉ ውክልና ሰጥቻለሁ ለልጆቼ።
እሺ እናቴ።
እልል ብላችሁ እግዚአብሔርን አመስግኑልኝ። አላለቅስም። አሁን የደስታዬ ዘመን ነው። ታርፊያለሽ ብሎኛል ጌታ። የማረፊያዬ ዘመን ነው። እናቶች በቴሌቪዥን የምታዩኝ የሰፈሬ ሰዎች በልጆቼ ምን ያህል አንገቴን እንደሰበርኩ፣ እንደምደበቅ፣ ሰው እንደማላናግር ሁላችሁም ታውቃታላችሁ። ስለ ልጆቼ መናገር አልፈልግም። ግን እዚህ ቤት መጣሁኝ። እንዴት እንደመጣሁኝ እኔ ሰፈሬ ካዲስኮ ነው። የእግዚአብሔር ሰው ቴሌቪዥን አልከፍትም። እኔ ፕሮግራምም የለኝም፣ የማየው ነገርም የለም። መዝሙር ብቻ ነው የምሰማው፣ የምዘምረው የምሰማው። እና ባለቤቴ ቴሌቪዥን ሲገዛ ምን ያደርግልሃል ገቢ የማያመጣ ነገር ነበር ያልኩት። ለካ ለእኔና ለልጆቼ ለቤቴ ፈውስ ነው የገዛው አለኝ። እሱም ለአንቺ ጴንጤ እንድትሆኝ ነው የገዛሁት አለኝ። ግን እሱ በጌታ አይደለም። ከዛ የእግዚአብሔር ሰው ምን እያለ ያስተምር ይሰብክ ነበረ? ተሰበረ፣ ነገራችሁ ሁሉ ተሰበረ እያለ ነበረ የሚያስተምረው። ዘላለም ሳለቅስ ነው የኖርኩት። ልጅነቴን አልኖርኩኝም። ሁሉም ሰው ያቀኛል ሰፈር። አዝናለሁ፣ ያዘንኩ ሰው ነኝ። በምን በልጆቼ ኑሮዬ ቆንጆ ነው፣ ግን በልጆቼ አፍሬያለሁ በጣም። እና የእግዚአብሔር ሰው እዚህ ጋር ቁጭ ብሎ እንደመጣሁኝ የሰባቱንም ከፈትኩ አለ።
እኔ ነብይ ጋር ሄጄ አላውቅም፣ ግን ሲከፋኝ ግራ ሲገባኝ church ሄጄ ቁጭ እላለሁ፣ አልቅሼ ወደ ቤት እሄዳለሁ። ግን ነገሩ ሰላም ይሆናል። በልጆቼ ነው የማለቅሰው። የሰባቱንም ከፈትኩ አለ። ቪዲዮ አለ፣ ልጆቼም አይተውታል፣ ባለቤቴም አይተውታል ቪዲዮን። የሰባቱንም ልጆች ነገር ከፈትኩ አለ። ትንንሾች ሶስት ናቸው፣ አራት ደግሞ ትልልቆች አሉ። ከዛ በኋላ ቀና መንገድ ይገባል አለኝ። በቅርብ ከነበረበት ከ refugee camp ወጥቶ በቅርብ ብለኸኝ አንተ በቅርብ ብቻ ነው ያለው። በቅርብ የሆነ ነገር ታገኛለሽ አለኝ። እኔ በቅርብ ምንድን ነው የማገኘው ብዬ ጨንቆኝ ነበር። ምንድን ነው ልጆቼ ላይ ምን ሊሆን ነው ብዬ። ከዛ በቅርብ ብሎ እሱ message ላከ። በቅርብ ወጣ ከ refugee።
ያኔውኑ ላከሱ message።
አዎ። ከዛ በኋላ ደግሞ አሁን በቅርብ ደግሞ ደወለልኝና የእግዚአብሔር ሰው ምን አለ? አሁንም እንደገና ድጋሚ ቀና መንገድ ይሆናል መንገዱ አለ። አንድ ቀንም እንደዚሁ አስነሳኝ ማለት ነው። ከዛ በኋላ አሁን ቀና መንገድ ሆኖለት ምንድነው green card አገኘ፣ ቤት ሰጡት።
ኦ ክብር ለኢየሱስ ይሁን።
አሜን። ከዛ በኋላ ደግሞ የሁለተኛው ልጅ ይሄው ልጅ በጣም ነስር ያስቸግረው ነበረ፣ በጣም ከህፃንነቱ ጀምሮ። ግን አንድ ቀን ሐኪም ቤት ወስጄው አላውቅም። እኔ ሐኪም ቤት አላምንም። ከዛ ነስሩ የእግዚአብሔር ሰው ቤቴ ሆኜ በጣም እንደዚህ በማስታጠቢያ መኪና ውስጥ ሁሉ እንደዚህ ባለቤቴም አለ በማስታጠቢያ ነበር የሚፈሰው የነበረው ደሙ። ከዛ አንተ ቃል አወጣ ቃሉ ተነገረኝ ሊዲያ መልሶ። ከዛ ወዲህ ነስር የለም፣ ነስሩ የለም።
ክብር አምጡ ለጌታ።
አሜን። ሶስተኛው ሴቷ ናት። የሰባቱንም ብለህ የለ ወደ ትዳር ነው ሰርግ ነው ያልኩት።
አዎ።
ትዳር ላይ እንግዲህ ምንድን ነው የሚባለው? ወደ ትዳር እጮኛ ይዛለች፣ እንዲጸና ነው።
ያዘች እጮኛ።
አዎ።
በቃ ሽማግሌ ይመጣል በቅርብ። እንኳን ጌታ ረዳሽ።
አሜን። ሶስተኛው በቀደም የእግዚአብሔር ሰው ፕሮግራሙ ላይ ያልቅ ትንሽ ሰዓት ሲቀረው አባትና ልጅ አይታችሁት ከሆነ እዚህ ሲናገር የእግዚአብሔር ሰው አባትና ልጅ ሊጋደሉ የነበረ አለ ሲል ስጠብቅ ማንም ሰው የለም። እኔ ወጣሁኝ። እኔ ነኝ የእግዚአብሔር ሰው አልኩት። እኔ ለማንም ሰው አልነገርኩም። እዚህ ችግር ማለት ከባድ ሁኔታ ውስጥም ቢሆን የእግዚአብሔር ሰውን አልነግረውም፣ ማጨናነቅ አልፈልግም እሱን። ከዛ እኔ ነኝ ብዬ ወጣሁኝ። የዛን ዕለት ማታ ያው እሱም በቴሌቪዥን ያየኛል፣ አባትየውም ልጆቹም። 6 ሰዓት ላይ ሌሊት 9 ሰዓት እኔ ጸሎት ስለማድረግ 6 ሰዓት ቴሌቪዥን ከፍቻ ያለው ድምፁን አጥፍቼ እንዳይረብሻቸው። መኝታ ቤታችን ሌላ ነው፣ ተለያይተናል። የእግዚአብሔር ሰው ለምን የእግዚአብሔር ሰዎችን ስለሚሳደብ እኔ ፍቺ ነበር የጠየኩት ፍርድ ቤት ሄጄ። ለምን ሁል ጊዜ እግዚአብሔር ሰዎችን ይሳደባል ቴሌቪዥን ላይ፣ ይሄን መስማት አልፈልግም። የዛን ቀን ይሄንን ሴጣን ቴሌቪዥን አጥፊልኝ አለ ከመኝታ ቤት ወጥቶ። ወዳው ልጁ እንግዳ ይዞ መጣ፣ ጓደኛውን አብሮት ሲገባ እሱ ሴጣን ሲል ወዲያው ከመቅስፈት ልጁ ከመሳቢያ ውስጥ ቢላ ወጣ አባቱን ሊወጋ። አልተናገርክም እዚህ አንተ አባትና ልጅ ብለህ? ልጁ ቢላውን ከመሳቢያ ውስጥ አወጣ። አባትየው ደግሞ ጠርሙስ ይዞ ቁጭ አለ። ከዛ እኔ ተንቀጠቀጥኩኝ። የሄኖክ አምላክ ኢየሱስ፣ የሄኖክ አምላክ ኢየሱስ እያልኩኝ አልጋው ጋር እንደዚህ ቆምኩኝ። ልጁ ቀዘቀዘ፣ አባትየው ግን እየጨመረ መጣ። ከዛ በኋላ የልጁ መረጋጋት ነው እኔ የምፈልገው። ልጁ ቢላውን መለሰ፣ ወደ መኝታ ቤቱ ገባ። ያ ነገር አለፈ። ጠዋት መንገድ ዝግ ነው ሲሉ የፈለገ ይዘጋ፣ እኔ church ሄዳለሁ ብዬ ወደዚህ መጣሁ። ተኝተዋል እነሱ። ከዛ አንተ ምን አልክ? እንደገና ቃል አወጣክ። ኢየሱስ ገባ ቤትሽ ብለህ አላልክም?
አዎ።
ልክ ስሄድ እንግዲህ ጌታ ሆይ እኔ ሄጃለሁ አንተ ግባ ብዬ ነው እኔ ወደዚህ የመጣሁት። ልክ ስሄድ ቤት ቡና እያፈላ ማሽን እንትን ላይ oven ላይ ቡና እያፈላ ጠበቀኝ። ሰላም ይሆናል ኢየሱስ ገባ ቤትሽ አልከኝ።
አዎ።
ከዛ ቡና እያፈላ ጠበቀኝ። ቡና ጠጭ አለኝ። አይ ቡና አልጠጣም። ምሳ ቀረበልኝ፣ ምሳ በላው። ሰላም ይሆናል አልክ። ያው በአንተ ምክንያት ማለት የእግዚአብሔር ሰዎችን ስለሚሳደብ እኔ ድምጽ መስማት አልፈልግም ብዬ ፍቺ ነበር የጠየኩት ፍርድ ቤት ሄጄ። እሁድ እንደዛ ተናግረ ሰኞ ደግሞ ፍርድ ቤት ቀጠሮ ነበር። ይህንንም አልነገርኩም። ከዛ ፍርድ ቤት ሲሄድ ዳኛው በጌታ ያለ ሰው ነው። የጋብቻ የዛ የነበረውን ጋብቻ ውላችንን አየና ስንት ልጆች አሉ ሲለኝ ተጽፏል እዛ ላይ አነበቡ። እነዚህ ሰባት ልጆች አይበተኑም፣ እግዚአብሔር ጣልቃ ይገባል። አንቺ ሂጂ ወደ ቤትሽ አለ።
ዳኛው ነው የሚልሽ?
ያ በጌታ ነው።
እሺ።
የሃይማኖቱን አይቷል፣ የበፊቱን ስርዓት የጋብቻው ማለት ነው።
እሺ።
እሱ ደግሞ ክስ መልስ ሲያቀርብ ማለት ነው ሃይማኖቷንም ስለቀየረች የሚል ነው ጽሁፍ ያመጣው መልስ። ከዛ አንቺ ምንድነው ሃይማኖት ሲለኝ ፕሮቴስታንት አልኩት። ከዛ እግዚአብሔር ጣልቃ ይገባል፣ ፍቺ እግዚአብሔር አይወድም፣ ሂጂ ወደ ቤትሽ አለኝ። ከዛ በኋላ ከዚህ በኋላ የሚለውን ነገር ሁሉ በሽማግሌ ጨርሷል። ሽማግሌ ፊት ሲደርስ የእግዚአብሔር ሰዎችን ካልተሳደበ እታረቃለሁ። ከዛ በኋላ ስድብ የለም፣ ሰላም ሆነ። ያ የድሮ ፍቅራችን ተመለሰ። እቤቱ ሰላም ነው። ካርል ነው።
ካርል።
አዎ።
ካርል።
አዎ።
ስለሚያይ ቤት በጣም ነው የምወድህ።
አዎ፣ ይሄ አሜን።
ጌታ ኢየሱስ ደግሞ ከኔ በላይ ይወድሃል።
አሜን።
አሁን እጸልይልሃለሁ።
አሜን።
ባለህበት ቦታ በዚህ የሚሰራ የእግዚአብሔር ቅባት ያገኘ፣ ዓይንህን የሚያበራ ቅባት ያገኘ።
አሜን። አሜን።
በኢየሱስ ክርስቶስ ስም ለእሷ የደረሰ ይሄ ኢየሱስ ቤተሰቡን ሁሉ ይውረስ።
አሜን።
እመን፣ አንተና ቤተሰቦች ትድናላችሁ።
አሜን።
ይሁን አለ።